ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የሹመኞች ምደባን ጨምሮ የአስተዳደራቸውን ተግባራት የሚያደናቅፉ አካላት ላይ ሕጋዊ እርምጃ እንደሚወስዱ አስጠነቀቁ። አቶ ጌታቸው ረቡዕ ነሐሴ 22 ቀን 2016 ዓ.ም ባወጡት መግለጫ ይህን ያሉት በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ለሁሉም የዞንና የወረዳ ጽሕፈት ቤቶች በላከው ደብዳቤ ማስታወቁ አወዛጋቢ መሆኑን ተከትሎ ነው። አቶ ጌታቸው ህጋዊ እርምጃ የመውሰድ ጠንከር ያለ ማስጠንቀቂያን የሰጡት በህወሓት ከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ ክፍፍል በሰፋበት ወቅትና ወደ ኃይል እርምጃ እንዳይሸጋገር ስጋቶች በነገሱበት ወቅት ነው። አቶ ጌታቸው በትናንትናው መግለጫቸው ሁሉንም ህጋዊ አሰራሮች በመጣስ ጉባኤውን ያካሄደው በደብረ ጽዮን የሚመራው የህወሓት ቡድን በክልሉ ስርዓት አልበኝነት ለመፍጠር እየተንቀሳቀሰ ነው ሲሉ ከሰዋል። በጊዜያዊ አስተዳደሩ ላይ እንቅፋት የሚፈጥር ማንኛውም አካል ላይ እርምጃ ሊወስድ እንደሚችል አቶ ጌታቸው አስጠንቅቀዋል። ይህንን የመንግስት ውሳኔ የሚያደናቅፍ ማንኛውም አካል ወይም ኃይል ህጋዊ አሰራርን በመከተል ተጠያቂ የሚደረግበትና ህጋዊ እርምጃ የሚወሰድበት መሆኑን በውጭም ሆነ በሀገር ውስጥ ያለው ህዝቦች እንዲያውቅልን እንፈልጋለን ሲሉም ገልጸዋል። አቶ ጌታቸው አስተዳደራቸው ሊወስድ ይችላል ስላሉት እርምጃ ምንነት ተጨማሪ መረጃን አልሰጡም። አክለውም ጊዜያዊ አስተዳደሩ ህዝባችንን ፈጣን፣ ቀልጣፋና ውጤታማ በሆነ መንገድ ለማገልገል ከላይ እስከታች ያለውን ክልላዊ የሹምሽር ሂደቶችን አጠናክሮ ይቀጥላል ሲሉ ህዝቡን ይህንን ሊረዳ ይገባል የሚል መልእክታቸውን አስተላልፈዋል። ለበርካታ አስርት ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተው ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶ ክፍፍል ውስጥ ገብቷል። በከፍተኛ አመራሮቹ ክፍፍል መካከል የተደረገው የህወሓት 14ተኛ ጉባኤ እንዲሁም ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ የቀረበው ጥያቄ በሁለቱ ወገኖች መካከል መወዛገቢያ ሆነዋል። ደብረጽዮን ገብረ ሚካኤልን ድጋሚ ሊቀመንበር አድርጎ በመረጠው አወዛጋቢው የህወሓት ጉባኤ የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተማ ሳይገኙ መቅረታቸው ይታወሳል። በአወዛጋቢው 14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ደብረጽዮን ገብረ ሚካኤል ማስታወቃቸው ይታወሳል። ደብረጽዮን ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ ህወሓትን ስለማይወክሉ ድርጅቱ ተወካዮችን ማስቀመጥ እንዳለበት አስቀምጧል። በተጨማሪም አቶ ጌታቸው ረዳ የደቡብ ምስራቅና የሰሜን ምዕራብ ዞኖችን አስተዳዳሪዎች በማንሳት አዳዲስ ሹመት መስጠታቸውን ተከትሎ በደብረ ጽዮን በሚመራው ህወሓት ተቃውሞዎችን እያሰማ ይገኛል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ከሰሞኑ ለሁሉም የዞንና ወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲው አሰራርና ህጋዊ አካሄድ ባልተከተለ መንገድ የስልጣን ሹምሽር እየተካሄደ ነው በማለት ተቀባይነት የለውም ብለዋል። ፈትለወርቅ ይህን ደብዳቤ የጻፉት የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን እንዲሁም የሰሜን ምዕራብ ዞን አስተዳዳሪን ተክላይ ገብረ መድህን ከስልጣን በማንሳት ሌሎች ሰዎችን መሾማቸውን ተከትሎ ነው። በሁለቱም አመራሮች በኩል የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንዲሁም በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላት እና ስራ አስፈጻሚዎች ትግራይን የማስተዳደር ጉዳይ እያከራከራቸው ይገኛል። ኢትዮጵያ የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች። ኢትዮጵያ ተሳታፊ የሆነችበትና በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ቀጣይ ሁነት ጋር ተያይዞ ስጋት አንዣቧል ያለው የውጭ ጉዳይ ሚኒስቴር የረቡዕ ነሐሴ 22 ቀን 2016 ዓ.ም መግለጫ የአፍሪካ ቀንድ ቀጠናን ለማተራመስ እርምጃ የሚወስዱ ሌሎች ተዋናዮች አሉ ብሏል። የውጭ ጉዳይ ሚኒስቴር ይህንን መግለጫ ያወጣው ወታደሮችን እንዲሁም የጦር መሳሪያዎችን የጫኑ ሁለት የግብጽ የጦር አውሮፕላኖች በትናንትናው ዕለት በሞቃዲሾ የአየር ማረፊያ ደርሰዋል መባላቸውን ተከትሎ ነው። በተጨማሪም የሶማሊያ መንግስት ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ስትል ከሳለች። ኢትዮጵያ በዚህ መግለጫ ላይ የአፍሪካ ቀንድን ለማተራመስ እርምጃ እየወሰዱ ነው ያለቻቸውን ሌሎች ተዋናዮችም ሆነ የውጭ ኃይሎች ማንነት እንዲሁም በምን መንገድ እንደሆነ አልገለጸችም። ሆኖም በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎችን ሁሉ በንቃት እየተከታተለች እንደሆነ አሳስባለች። ግብጽ ራሷን በነጻነት ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ውጥረት ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያ ልካለች። የግብጽ የጦር አውሮፕላኖች በሶማሊያ የታዩት ከጥቂት ሳምንታት በፊት ካይሮና ሞቃዲሾ ትብብር ስምምነት መፈራረማቸውን ተከትሎ ነው። በተጨማሪም ግብጽ በሚቀጥለው ዓመት በሶማሊያ ለሚሰማራው አዲስ የሰላም አስከባሪ ተልዕኮ ወታደሮች ለማዋጣት ያቀረበችው ሀሳብ ከጥቂት ሳምንታት በፊት በአፍሪካ ህብረት መግለጫ ላይ ይፋ ሆኗል። የአፍሪካ ህብረት ሽግግር ተልዕኮን የሚተካው የሰላም ተልዕኮ አወቃቀር ሁኔታ በአፍሪካ ቀንድ ቀጠና ላይ አዲስ ስጋት ይዞ መምጣቱን፣ ይህም ለሀገሪቱ አሳሳቢ እንደሆነ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ አትሚስ በመጪው ዓመት ጥር ወር ተልዕኮን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግ ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10 ሺህ የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራ ተጠቅሷል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። ከሶማሊያ በኩል ተደጋጋሚ ክሶችና መግለጫዎች ከመቅረባቸው በተጨማሪም ጉዳዩን ወደ መንግስታቱ ድርጅት የጸጥታው ምክር ቤት ወስዳዋለች። ከጥቂት ሳምንታት በፊት ወደ አዲስ አበባ የተጠሩትን በአሜሪካ የኢትዮጵያ አምባሳደር ኢንጂነር ስለሺ በቀለን እንዲተኩ የተመረጡት አምባሳደር ሌንጮ ባቲ በአሜሪካ መንግስት ተቀባይነት ማጣታቸውን ምንጮች ጠቁመዋል። እስከ ቅርብ ጊዜ ድረስ በሳውዲ አረቢያ የኢትዮጵያ አምባሳደር ሆነው ያገለገሉትን አምባሳደር ሌንጮን አሜሪካ እንደማትቀበል ገልጻ እሳቸውን የሚተካ ሰው እንዲላክላት ጠይቃለች ተብሏል። ምክንያቱ ምን ይሆን ለሚለው ጉዳዩን የሚታወቁ ምንጮች አምባሳደር ሌንጮ ከዓመታት በፊት በአሜሪካ ሀገር ሲኖሩ ከነበረባቸው አንዳንድ ክሶች ጋር የተያያዘ እንደሆነ ጠቁመው ዝርዝር ጉዳዩን ማንሳት ግን እንደማይፈልጉ ከመሰረት ሚዲያ ተሰምቷል። እነዚህ ክሶች በህዝብ ማህደር ወይም public record ውስጥ ስላሉ አሜሪካኖቹ አምባሳደሩ በሀገራቸው እንዲሾሙ አልፈለጉም። ይህንን ጉዳይ አሜሪካኖቹ ለኢትዮጵያ መንግስት አሳውቀዋል ብለው ምንጮቹ ተናግረዋል። በጉዳዩ ዙሪያ እስካሁን በኢትዮጵያ መንግስት የተሰጠ ማረጋገጫም ይሁን ማብራሪያ የለም። አሜሪካ የተለያዩ ሀገራት አምባሳደሮች በሀገሯ ሲሾሙ የራሷን መስፈርት በማስቀመጥ የምትመረምር ሲሆን በበርካታ አጋጣሚዎች የሌላ ሀገራት አምባሳደሮችን ሳትቀበል ቀርታለች። የኢትዮጵያ ጅቡቲ ምድር ባቡርን በ3 ዓመታት ጊዜ ውስጥ ወደ አትራፊነት እናሻግራለን ሲሉ ኢንጂነር ታከለ ኡማ ተናገሩ። አዲሱ የኢትዮ ጅቡቲ ባቡር አክሲዮን ማህበር ዋና ስራ አስፈጻሚ ኢንጂነር ታከለ ኡማ የአሰራርና የአደረጃጀት መንገዶችና ስትራቴጂክ እቅድ በመታገዝ በ3 ዓመታት ጊዜ ውስጥ ድርጅቱን ወደ አትራፊነት እናሻግራለን ሲሉ ተናግረዋል። ኢንጂነር ታከለ ኡማ ይህን የገለጹት ከድርጅቱ የምስራቅ የሀገሪቱ ክፍል ሰራተኞች ጋር በተጀመረው የለውጥ እንቅስቃሴዎችና በተዋቀረው አዲሱ አደረጃጀት ላይ ትናንት ነሐሴ 22 ቀን 2016 ዓ.ም በድሬዳዋ ምክክር ባደረጉበት ወቅት ነው። በውይይቱ የድሬዳዋ አስተዳደር ከንቲባ ከድር ጁሃርም ተገኝተዋል። ኢንጂነር ታከለ በዚህ ወቅት እንደተናገሩት ላለፉት 6 ዓመታት አገልግሎት እየሰጠ የሚገኘው የኢትዮ ጅቡቲ ባቡር አክሲዮን ማህበር የሚጠበቅበትን ሀገራዊ አበርክቶ ከማምጣት ይልቅ በተለያዩ ምክንያቶች ለዕዳ ሲዳረግ መቆየቱን ጠቁመዋል። የአሰራርና የአደረጃጀት መንገዶችና ስትራቴጂክ እቅድ በመታገዝ በ3 ዓመታት ጊዜ ውስጥ ድርጅቱን ወደ አትራፊነት እናሻግራለንም ሲሉ ተደምጠዋል። ከ2 ሳምንት በፊት ኢንጂነር ታከለ ኡማ ከዋና መስሪያ ቤቱ ሰራተኞች ጋር ተቋሙ አሁን ካሉበት ችግሮች ወጥቶ ውጤታማ እንዲሆን በአጭርና በረጅም ጊዜ በሚከናወኑ ስራዎች ዙሪያ ያተኮረ ውይይት አድርገዋል። ዘመናዊና ቀልጣፋ አገልግሎት ለመስጠት የሚያስችለንን የቴክኖሎጂ ስርዓት መዘርጋት፣ ተቋሙን ከኪሳራ ወደ ትርፋማነት መለወጥና የስራ አካባቢውን ምቹ ማድረግ በአፋጣኝ ተግባራዊ የምናደርጋቸው ውጥኖቻችን ናቸው ሲሉም ተደምጠዋል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።